ጥሩ ነው ከተቀበልከኝ። መልካም ጠረን መልካም መዓዛ እንዲኖረው የማይፈልግ ሰው የለም። ሁሉም ያንን ለማድረግም እንዲኖረውም ደግሞ ይጥራል በቻለው አቅም ማለት ነው፣ ባለው እውቀት ደረጃ። ግን እነዚህን ነገሮች ደግሞ ብናደርግ ጥሩ ነው። ማናደርጋቸው ከሆነ የበለጠ መልካም ነገር እንዲኖረን ያደርጋል። የመጀመሪያው ነገር በጣም በሰውነታችን የቆዳ ድርቀት በሚያጋጥመው ጊዜ ለመጥፎ ጠረን በጣም የተጋለጠ ነው እና ለዚህ ደግሞ ሁሌም ቆዳችን በጣም ለስላሳ እንዲሆን ውሃ በብዛት መጠጣት ያስፈልጋል። ፈሳሽ ነገሮችን በጣም በብዛት መጠጣት ያስፈልጋል እና ደግሞ የምንቀባቸው የተለያዩ ሽቶዎች ይኖራሉ። Deodorant ወይም ሽቶ እንደዚህ እንቀባልና እነሱም ቢሆኑ በጣም ጥሩ ጠረን የሚያመጡት እንዲህ ወዝ ባለው ገላ ነው፣ ቆዳ ላይ ነው በጥናቶች እንደታየው ማለት ነው። እናም ደግሞ ረዘም ላሉ ሰዓታትም ይቆያል ያ የሽቶ ወይም የ deodorant መዓዛ ማለት ነው። ስለዚህ በተቻለ መጠን ደረቅ ቆዳ እንዳይኖረን ማድረግ ያስፈልጋል። ደረቅ ቆዳ እንዳይኖረን ደግሞ በተቻለ መጠን ብዙ ፈሳሽ መጠጣት ያስፈልጋል ነው።
መጠጣት አለብን።
ሌላኛው ልማድ ትራስ ምንተኛበት የምንንተራሰው ትራስና የምንለብሳቸውን አንሶላዎች፣ ብርድ ልብሶች በጣም ባልራቀ ጊዜ ውስጥ ማጠብ ያስፈልጋል። ምክንያቱም ቢያንስ ለ6 ሰዓት፣ ከ6 እስከ 8 ሰዓት ሰዎች በአንሶላዎቻችንና በብርድ ልብሶቻችን ታሽገን ነው የምንኖረው። ልክ እንደ ፖስታ እንደ envelope ነው የምንታሸገው በነዛ ላይ እና እነዛ አንሶላዎቹ ትራሱ ምኑ ሳይታጠብ ብዙ በቆየ ቁጥር መጥፎ ጠረን የማምጣት ነገር አለው። ለጤናም ጥሩ አይደለም። ያ ጠረን ደግሞ ይዘነውም ልንወጣ እንችላለን ማለት ነው። በሰውነታችን ላይ ይቀራል።
ሻወር ካልወሰድን ማለት ነው።
አዎ፣ ሻወር ወስደንም ጭምር ማለት ነው።
ተከትሎ ይመጣል።
አዎ፣ ሻወር ወስደንም ማንወስድበትም አጋጣሚ ይመጣል። በልብሶቻችን ውስጥ ሊኖር ይችላል በመሳሰለው። ስለዚህ በተቻለ መጠን አለፍ አለፍ እያልን ያንን ማድረግ ያስፈልጋል። ብዙ ጊዜ ጥናት ተደርጎ ሰዎች አንሶላቸውን የሚቀይሩት በጣም እየዘገዩ ነው። በጣም እየዘገዩ ነው። ከ3 ወር በላይ የሚቆይባቸው አጋጣሚዎች አሉ አንሶላዎች በተለይ ወንደላጤዎች ላይ ማለት ነው።
እሺ።
ስለዚህ በተቻለ መጠን ቶሎ ቶሎ መቀየር ማጠብ ያስፈልጋል ማለት ነው። ሌላኛው ነገር ልብ ላንል እንችላለን። ነገር ግን በጣም ማስተዋል ይኖርብናል። የምንጠቀምባቸው ሳሙናዎች ለገላዎቻችን ለልብሶቻችንም ጭምር ማለት ነው። ዝም ብሎ ሳሙና ስለሆነ ብቻ መጠቀም አያስፈልግም። በጣም ዋጋቸው በጣም ስለቀነሰ ብቻ እንጠቀማቸውና በኋላ ግን መጥፎ የሆነ ጠረን ሊያመጡ ይችላሉ። ደስ የማይል ነገር ሊያመጡ ይችላሉ ከማጽዳቱ ባለፈ ማለት ነው። ስለዚህ ይሄም ምርጫ በጣም ወሳኝ ነው። ሌላው የምንመገበው ምግብ በገላችን ጠረን ላይ የራሱ የሆነ ተጽዕኖ ይፈጥራል እና እዚህ ላይም በጣም መጠንቀቅ ያስፈልጋል። አንዳንድ ምግቦች በሰውነታችን ላይ ከበላናቸው በኋላ እስከ 48 ሰዓታት ድረስ ተጽዕኖ ያመጣሉ፣ መጥፎ ተጽዕኖ በጠረን ላይ ማለት ነው።
አብሽ ለምሳሌ በጣም የሚታወቅ አይደል?
አዎ፣ እንደዚህ አይነት የቅመም የበዛባቸው ምግቦች፣ ሽንኩርት፣ ነጭ ሽንኩርት የበዛባቸው ነገሮች እንደዚህ እንዳልከውም የአብሽም የምንም ቆዳ ላይ ተጽዕኖ የመፍጠር መጥፎ ተጽዕኖ የመፍጠር ነገር አላቸው። በተጨማሪም ደግሞ አልኮል፣ የአልኮል መጠጦች፣ አልኮል መጠጥ በጣም የሚያዘወትሩ ሰዎች ለዚህ የተፈጥሮ ጠረናቸው የመቀየር እድል አለው።
ሲጋራም ጫትም ይያዛል እዚህ ውስጥ።
አዎ፣ አዎ፣ ልመጣበት ነው። ስለዚህ አዎ ችግር የለም ያው ነው።
ነው ይቅርታ፣ እንዲበዛልን የበታተንከው አንድ ላይ አትለውም እንዴ?
አይ ይኸው አልኮል አልኩ ልመጣ እኮ ነው።
እሺ።
ስለዚህ እንደነዚህ አይነት ነገሮችም ያው መጠንቀቅ ያስፈልጋል ማለት ነው። እና ብዙ ፈሳሽ መጠጣት አንድም ለዚህ ጥቅም ይኖረዋል። ግን ሁሉንም ምግቦቹን ደግሞ በልክ ማድረግ በጣም ጥሩ ነው። ሲበዛ ጠረን ላይ ችግር ስለሚፈጥር ማለት ነው። ሌላኛው የምንጠቀማቸው ሽቶዎች ወይም deodorant የምንጠቀም ከሆነ እሱም ደግሞ መምረጥ ያስፈልጋል። ዝም ብሎ ስላገኘን ብቻ ያንን ማድረግ የለብንም። ምን ያህል ለመልካም ጠረን የሚፈጥር ነገር ነው በደንብ ልናስተውል ይገባል ማለት ነው። እና ደግሞ የምንቀባበትን ጊዜ ብዙ ጊዜ የሚመከረው ሽቶ የምንቀባም ከሆነ ከቤት ከመውጣታችን ከ30 ደቂቃ በፊት ቢሆን ይመከራል ይባላል። እና ደግሞ በጣም ሳይበዛ፣ መልካም ጠረኖችን በጣም ሲበዛም ደግሞ የዛን ያህል መጥፎ ይሆናል፣ ተቃራኒ ነገር ያመጣል ማለት ነው ለጥሩ ያደረግነው ነገር። ስለዚህ ልክ ይፈልጋል ማለት ነው እነዚህን ለማድረግ የሽቶም ነገር። እና ደግሞ በትክክለኛ ቦታ ላይ መቀባታችንን ደግሞ እርግጠኛ መሆን ያስፈልጋል። አንገት አካባቢ ሳይበዛ በትንሹ ማድረግ ይመከራል ለሚጠቀሙ ሰዎች ማለት ነው። በጣም ሲጋነን ለቆዳም ችግር እና ደግሞ ያው ቅድም ላልነው አይነት ለዛም ለባሰውም ነገር ችግር ያመጣል ማለት ነው። ያው ሌላው እንግዲህ የንጽህና ጉዳይ ነው። ይሄ ዘለኗል፣ ምክንያቱም የሚታወቅ ስለሆነ ማለት ነው። የገላ መታጠብ፣ የጥርስ ንጽህናን መጠበቅ፣ ካልሲ ማጠብ የመሳሰለው ነገር ያው አንዴ ጠቅለል ተደርጎ ይነገራል። እነዚህ ግን ባህሪያት ናቸው፣ በየቀኑ የምናደርጋቸው ልማዶች ናቸው።
ጨረስክ?
አዎ።
እመጣበታለሁ ብለህ የነበረው ታዲያ ሲጋራና ጫቱ?
በቃ አልከው እኮ፣ አልኮል፣ ሲጋራ፣ አልኮልና ሲጋራ ነው። ጫት እንኳን አላልኩም ነበረ። አልኮልና ሲጋራ ናቸው በዋናነት ጠረን በመቀየር ላይ ተጽዕኖ የሚፈጥሩት ማለት ነው።
እሺ፣ በጣም ኮስተር አልክብኝ።
አይ ታዲያ ምን ላድርግ?
ለምን ነካካኸው ነው?
አይ።
እሺ ይቅርታ።
ኧረ ችግር የለም።
እሺ፣ ስለዚህ ከመዝናኛ አምስት ሶስት ሶስት ነገሮች ተጀምረዋል። አንደኛው ዮኒ አቅርበዋል። በእኔ በኩል ደግሞ ገና ሶስቱም አልተነኩም። ከሙዚቃ በኋላ ነው የምመለሰው።